የጄኖሳይድ አደጋ ኢትዮጵያ ውስጥ አለ የምንለው በምን ሳቢያ ነው? አሁን ራሱን ቄሮ ብሎ የሚጠራው ቡድን ምን ስላደረገ ነው ጄኖሳይድ አደጋ አለ ብለን ለመናገር የደፈርነው የሚለውን address ማድረግ አለብን። ዝም ብለን እኔ ስላልኩኝ አይደለም፣ ወይም እኛ ስላልን ባላደራው ስላለ አይደለም። እሱም በቅርብ እናንተን hopefully እናንተን ያሳምናል ያልነውን ነገር ይዘን መጥተናል። Hopefully ግን በጣም ብዙ ምልክቶች ናቸው ያሉት፣ በጣም ብዙ ምልክቶች። ግን ከዛ ውስጥ የግድ አንዱን ለመምዘዝ ተገደናል። አንዷን እንደ ናሙና ማለት ነው። ጊዜም ስለሌለ ብዙም አጀንዳ ስላለ ያለንም ጊዜ በጣም ውስን ስለሆነ ማለት ነው። እና በጣም ከቅርቡ ነው የምንጀምረው። በጣም በቅርቡ ከነበረ ምሳሌ ነው የምንጀምረው። አብዛኞቻችሁ ይህንን አሁን የምነግራችሁ ነገር አዲስ አይሆንባችሁም። በተለይ social media ን ለምትከታተሉ። ለምን በ social media ላይ ማለትም በስፋት ተዘግቦበታል፣ በስፋት ተዘግቦበታል። ግን ያለው አደጋ መገለጫ ነው። ስለዚህ አነሳዋለሁ። የማነሳላችሁ በድሬዳዋ ዩኒቨርሲቲ ከፎቅ ተወርውሮ ስለሞተው አበባየሁ አበጀ ነው። እንደ ናሙና ነው ማነሳ። እንግዲህ አበባየሁ ትንሽ ጽፌያለሁ፣ እሷን እንትን ልበልላችሁ። Case ኡን በደንብ flow ባለው መንገድ ለማስቀመጥ ትንሽ አነባለሁ፣ ይቅርታ። አበባየሁ አበጀን ለማታውቁት ወይም ላልሰማችሁ የኔና የእናንተ ልጅ ወይም ወንድም ወይም ጎረቤት ወይም ጓደኛ አድርገን ልንወስደው እንችላለን። በቃ በአይነ ህሊናችን ልንስለው እንችላለን። ጎረቤታችን፣ አብረን የተማርነው ወይም አብሮ ያደገን ወንድማችንን አድርገን ልንስለው እንችላለን። Just average ኢትዮጵያዊ ነው። ይህ ልጅ እንደማናቸውም በአማካኝ እንዳለ ኢትዮጵያዊ ከሀብታም ቤት የተወለደ አይደለም። የተንጣለለ ቪላ ውስጥ ያደገ ልጅ አይደለም። ለመማርና ለዩኒቨርሲቲ ለመብቃት ጥሮ መጣርና መጣር አላለም extra mile መሄድ ይጠበቅበት ነበር። ዩኒቨርሲቲ የደረሰው birthright ኡ ስለሆነ አይደለም። Birthright ኣቸው የሆኑ ብዙ ልጆች አሉ፣ privileged የሆነ background። ይሄኛው ግን እንደ አማካኝ ኢትዮጵያዊ እንደ birthright የሚወስደው ልጅ አይደለም። In fact, the odds against this person ወደ ዩኒቨርሲቲ የመሄድ እድሉ ጠባብ ነበረች። It's against those odds፣ እነዛን odds አሸንፎ ነው ዩኒቨርሲቲ የገባው። ይሄ ልጅ ዩኒቨርሲቲ በመግባቱ የሚጠብቀው ደግሞ ቤተሰብ አለ። የሚጠብቀው ቤተሰብ አለ፣ ተስፋ የተጣለበት። Perhaps the first person፣ የመጀመሪያው ሰው ነው እሱ ዩኒቨርሲቲ ለመሄድ። ክፍለ ሀገር ልጅ ነው በነገራችን ላይ። በክፍለ ሀገር ያለውን አማካኝ ሰው መውሰድ ትችላላችሁ። በቤተሰቡ ተስፋ የተጣለበት፣ በአካባቢው፣ በጎረቤቶቹ፣ በመንደሩ ስሙ የሚጠቀስ፣ ዩኒቨርሲቲ መድረስ በመቻሉ እሱም ይሄንን የቤተሰቡንም የጎረቤቶቹንም የመንደሩንም expectation fail ላለማድረግ ዩኒቨርሲቲ ገብቶ የሚጥር የሚግር የሚጥር ልጅ ነው። ለ extra mile እዛም ገብቶ እንዳይወድቅ፣ እንዳይባረር፣ ምንም ሌላ አጀንዳ የሚያውቀው ነገር የለም። Absorbed ነው በእንትኑ በትምህርቱ። ሌላ ለትርፍ ነገር ጊዜ የሌለው ልጅ ነው። መጀመሪያ ኢኮኖሚ አቅም የሌለው ልጅ ነው። በነገራችን ላይ ወጥቶ ለመዝናናት በድሬዳዋ ውስጥ ባሉ በርካታ የሆኑ መዝናኛዎች አሉት። እዛ ሄዶ ለመዝናናት አቅምም የሌለው ልጅ ነው። Simply focused ነው ትምህርቱ ላይ፣ እንደ አብዛኛው ተማሪ ማለት ነው። አብዛኛው የገበሬ ልጅ ወይም ከዝቅተኛ ማህበረሰብ የወጣ ነው የኛ ሀገር ያሉ ዩኒቨርሲቲ ተማሪዎች። በነገራችን ላይ ሄደው የሚዝናኑበት ገንዘብ የላቸው። Dependent ናቸው። ዩኒቨርሲቲው ለሚያቀርብላቸው shelter እና ዩኒቨርሲቲ ለሚያቀርብላቸው ምግብ dependent ናቸው። ከዛ ውጭ የማያውቁት ነገር የለም። ምናልባት በስንት መከራ አንድ ጊዜ እረፍት ሲኖር ወደ ወላጆቻቸው ደርሰው የሚመለሱበት ገንዘብ ሊኖራቸው ይችላል። ከዛ ባሻገር ላለ ነገር ግን አቅሙ የሌላቸው ናቸው። እንደዚህ አይነት ልጅ ነበረ እንግዲህ አበባየሁ አበጀ። ይሄ ልጅ እንግዲህ ተምሮ ፍሬ ያፈራል ተብሎ ሲጠበቅበት እሱም ይሄን ለማሳካት ሲጥር ባልጠበቀው ሁኔታ፣ በማያውቀው ጉዳይ፣ በቀጥታም በተዘዋዋሪም በማይመለከተው ጉዳይ ከነነፍሱ፣ እችን አስምሩልኝ ወንድሞች፣ ቅድም ብያለሁ፣ ወንድማችን ነው ሊሆን ይችላል፣ ልጃችን ይሆናል ብያለሁ፣ ጎረቤታችን ሊሆን ይችላል ብያለሁ። ከነነፍሱ ሳይሞት እየጮኸ፣ ላለመሞት እየጮኸ እየተፈራገጠ ተፈራገጠ ከፎቅ ላይ አውጥተው ፈጥፍተው ገድለውታል። አይናቸው እያየ ሲፈራገጥ ሲጮህ ማያውቁት፣ ጥሩ መጥፎ ይሁን ማያውቁት እየለመናቸው፣ ምናልባት I'm sure እየለመናቸው ለነፍሱ፣ በአይናቸው እያዩት፣ በጆሯቸው እየሰሙት፣ በእጃቸው እየነኩት፣ ልባቸውን ደፍነው ግን፣ ልባቸው ታውሮ ግን ወገናቸውን ወንድማቸውን ከፎቅ ላይ ወርውረው ገድለውታል። አሁን እዚህ ጋር ነው እንግዲህ ይሄ shocking ዝም የሚያስብለን ነው። ግን ምንድን ነው፣ ማን ናቸው እነዚህ ይህን ያደረጉት? እዚህ ላይ ነው ራሱን ቄሮ ቢለው እንቅስቃሴ የሚመጣው። እነዚህ ልጆች፣ ይሄን ያደረጉት ልጆች፣ ጥያቄው እንግዲህ እዚህ ላይ ይሄን ያደረጉት ልጆች ወልዲያ ዩኒቨርሲቲ ላይ የኦሮሞ ተማሪዎች ስለሞቱ በዛ ተቆጭተው spontaneously ተገናኝተው፣ በቅጽበታዊ ተገናኝተው፣ በስሜት ተገናኝተው ይሄን የፈጸሙ ናቸው ወይስ እነዚህ ልጆች ተቀናጅተው አስቀድሞ ያቀናጃቸው ያስቀመጣቸው ኃይል አለ ወይ? Organized activity ነው? Pre-planned activity ነው ወይስ spontaneous reaction ነው? ይሄ fundamental ጥያቄ ነው። በዚህ ጉዳይ ላይ ያለው ማስረጃ የሚያሳየው spontaneous፣ ቅድም እንዳልኩት በስሜት የተገፋፉ፣ እዛ ኦሮሞ ተማሪዎች ሞተዋል፣ ወንድማችን ሞተዋል፣ ስለዚህ የእሱን ደም መበቀል አለብን ብለው የተንቀሳቀሱ ልጆች አይደሉም። እንደዛ ብለን ካሰብን ነው ስህተት ውስጥ ምንገባው። እነዚህ ልጆች ያን ያደራጀና ያስቀመጣቸው፣ አደራጅቶ ያስቀመጣቸው፣ ገንዘብ የላከላቸው፣ ቅድም ብያለሁ፣ የእንቅስቃሴው ወይም ገንዘብ ሲልክላቸው የቆየ entity አለ። ከዛ በኋላ መንቀሳቀስ አስፈላጊ ነው ብሎ ሲያምን ትዕዛዝ ያወረደላቸው entity አለ። እዚህ ላይ ነው ራሱን ቄሮ ብሎ የሚጠራው ድርጅት significance የሚመጣው። በየቦታው ይህን እንደ አንድ ምሳሌ ነው ያነሳሁት። በየቦታው የተፈጸሙት የጭካኔ ተግባራት mob በድንገት የተሰባሰበ mob የፈጸማቸው ናቸው ወይስ ያንቀሳቀሳቸው ኃይል አለ? Organized activity ነው ብለን መጠየቅ አለብን። ይህን ስንጠይቅ የምናገኘው መልስ spontaneous አይደለም። Spontaneous የሆኑባቸው ቦታዎች አሉ፣ እውነት ነው። By and large ግን By and large spontaneous አይደለም። Spontaneous አይደለም። Organized activity ነው። Organized activity ነው። ለዚህ ነው ራሱን ቄሮ የሚባለውን ብሎ የሚጠራውን organized entity በሽብርተኝነት ማስፈረጅ የሚያስፈልገው። ስለዚህ እነዚህን እንደ ናሙና ከወሰድናቸው፣ እነዚህን ልጆች ከፎቅ የወረወሩት፣ አበባየሁን ከፎቅ የወረወሩትን ልጆች እንደ ናሙና ከወሰድናቸው፣ እንደነሱ አይነት ቡድኖች በየቦታው ያደራጀ ኃይል አለ ማለት ነው። ኃይል አለ ማለት ነው። ራሱን ቄሮ ብሎ ይጠራል። አናቱ ላይ አሁን ያልከው ግለሰብ አለ። Hierarchy ስላለው ማለት ነው። እመጣበታለሁ። እመጣለሁ። Organized የሆነ body አለ። እንግዲህ አደራጅቶ ያስቀመጠ ኃይል አለ። የተደራጀውን ኃይል የሚንከባከብ፣ ይሄ ማደራጀትና ማስቀመጥ ብቻ ሳይሆን የሚንከባከብም አለ። የሚንከባከብም ኃይል አለ። ቅድም ብያለሁ፣ ገንዘብ የመላክ፣ ideology feed የማድረግ፣ ጥላቻውን ወዘተ የሚንከባከብ ኃይል አለ። እንደዚህ አይነት ኃይል ካለ ደግሞ መሪ አለው። ማናቸውም የተደራጀ እንቅስቃሴ እስከሆነ ድረስ የተደራጀ እንቅስቃሴ አንድ መሪ አለው። ያ መሪ ማን እንደሆነ ለእናንተ መንገር አያስፈልገኝም። It's obvious። ማዕከሉ ደግሞ እዚሁ አሜሪካ ነው። ባይታዝነው። እመጣበታለሁ። የመንግስት፣ እሺ፣ እሺ። Specific፣ እሺ፣ የተደራጀውን ኃይል ለምን እንደዚህ እንዳልኩኝ፣ ለምንድን ነው ማዕከሉ እዚህ አሜሪካ ነው ያልኩበት ምክንያት በኋላ እመጣበታለሁ። Anyway፣ የተደራጀው ኃይል መሪ አለው። መሪ ካለው ደግሞ መሪው የሚመራው የእዝ ማዕከል አለ። የእዝ ማዕከሉ ደግሞ ትዕዛዝ የሚያስተላልፍለት መዋቅር አለ ማለት ነው። መዋቅር አለ ማለት ነው። ይሄ መዋቅር dismantled መሆን አለበት ኢትዮጵያ ሰላም እንድታገኝ። ይሄ መዋቅር dismantle መሆን አለበት። በቃ በዚህ ላይ ድርድር የለም። ፖለቲካ አይደለም መፍትሄው። ከዚህ entity ጋር፣ ከአልቃይዳ ጋር ድርድር እንዳልተደረገ፣ ከአልሸባብ ጋር ድርድር እንዳልተደረገ፣ ከዚህ entity ጋር መልሱ ድርድር አይደለም፣ dismantled ነው መሆን ያለበት። ለምን ማዕከሉ የዚህ የመሪው እዚህ አሜሪካ ነው ያለው based የሆነ ያልኩበት ምክንያት ልንገራችሁ። ይሄ መዋቅር በነገራችን ላይ አሁን genocide ለመፈጸም የተቋቋመ አይደለም። Predate ያደርጋል። አሁን አብይ አስተዳደርም predate ያደርጋል። መቼ የተቋቋመ ነው ይሄ መዋቅር? ልክ አሁን ባልኩት sense መሪ አለው፣ እዝ ማዕከል አለው፣ hierarchy አለው፣ ትዕዛዝ ሰጪና ትዕዛዝ የሚቀበል አለው። በየመስሪያ ቤቱ፣ በየቀበሌው፣ በየከተማው፣ በየገጠሩ ሴሎች አሉት። መቼ የተቋቋመ ነው? አሁን አይደለም የተቋቋመው። ህወሓትን ለመታገል የተመሰረተ structure ነው፣ ኃይል ነው። ህወሓትን ደግሞ ታግሏል። ህወሓትን ታግሏል። ህወሓትን ለመታገል ታግሎ ከጨረሰ በኋላ ግን የዚህ ኃይል አብዛኛው አባላት፣ እዚህ ላይ ነው ቁልፉ ነጥብ፣ አብዛኛው አባላት ወደ ቤታቸው ተመልሰዋል። አብዛኛው ጥያቄያቸው ተመልሷል። በህወሓት ውድቀት ጥያቄያቸው ተመልሶ ወደ ቤታቸው ተመልሰዋል። አሁን የቀረው minority ነው። Minority ነው የቀረው። አናሳው ኃይል ነው የቀረው። ለዚህ ነው ራሱን ቄሮ ብሎ ለመጥራት ሙሉ mandate የለውም የሚባለው፣ ሙሉ mandate የለውም። በእውነት ይሄ ደግሞ በእኛ ሀገር ብቻ አይደለም። ሶቪየት ህብረት ታስታውስ እንደሆነ ሶቪየት ህብረትን ለመዋጋት አሜሪካኖች ሙጃሂድንን አደራጅተዋል። ሙጃሂድንን አደራጁ። በዛ ሙጃሂድን ውስጥ አንዱ ቢንላደን ነበር። የአልቃይዳ structure ነበር። ሶቪየት ህብረት ከወጣች በኋላ አብዛኛው ሙጃሂዲን፣ አብዛኛው ተዋጊ ወደ ቤቱ ተመልሷል። ጥያቄው ተመልሶለታል። ሶቪየት ህብረቶቹ አፍጋኒስታንን ለቀው ወጥተዋል። የተወሰነ extremist element ግን አይ ካሊፋይቱን ማስመለስ አለብን፣ Islamic ማለትም እኛ አጀንዳ አለን እና ጥያቄ አለን ብሎ ቀጥሏል። እሱ ነው አልቃይዳ የሆነው። እሱ ነው አልቃይዳ የሆነው። ከሙጃሂዲን ውስጥ ነው የወጣው። ሶቪየት ህብረትን ለመዋጋት፣ አፍጋኒስታንን ነፃ ለማውጣት ከተደራጀው ኃይል ውስጥ ነው አልቃይዳ የወጣው። ለነጻነት የታገለ ኃይል ነበረ አልቃይዳ በሶቪየት ህብረት አፍጋኒስታንን በወረረችበት ዘመን። እዚህም ተመሳሳይ ነገር ነው የሆነው። እኛም ጋር ተመሳሳይ ነገር ነው የሆነው። Clearly አንድ አምባገነናዊ መንግስት ነበር። ትግል የተደረገበት፣ ህዝብ የታገለው አምባገነናዊ ስርዓት ነበር። በዛ ሂደት ውስጥ ቄሮ ተፈጥሯል። ሰፋ ያለው እንቅስቃሴ ከህወሓት ውድቀት በኋላ ግን ልክ አልቃይዳ extremist element ኡ ተነጥሎ እንደቀረ እዚህም አሁን ራሱን ቄሮ ብሎ የሚጠራው ቡድን ተነጥሎ ቀርቷል። Parallel ኡ አንድ ነው። It's exact the same thing። ምናልባት አሜሪካኖች ይህን ሲሰሙ familiar story ነው የሚሆንላቸው፣ አዲስ ነገር አይደለም የሚሆንላቸው። ስለዚህ ይሄንን ጽንፈኛ ቡድን ከስር መሰረቱ መታገል ያስፈልጋል። አሁን ምንድን ነው፣ majority ው ቄሮ ጥያቄው ተመልሶ ወደ ቤቱ ከገባ በኋላ አሁን የቀረው ቄሮ፣ አሁን ይሄ ጽንፈኛው አናሳው ቄሮ ምንድን ነው አጀንዳው? ምንድን ነው ያስተሳሰረው? ምንድን ነው የሚያስኬደው የሚል ጥያቄ አለ። Of course ጥላቻ አለ። ይሄ መካድ አይቻልም። ጥላቻ ለ40 ለ50 ዓመታት የተዘራ የተነዛ ጥላቻ አለ። ይሄ አንድ factor ነው። ግን አሁን ላይ ያለውን አመራርና ታች ያለውን አሁንም ጎዳና ላይ still ያለው መንገድ የሚዘጋው፣ አሁን መንገድ የሚዘጋው፣ እንደዚህ አይነት atrocities በጣም ለጆሮ የሚቀፍ ሬሳ ቆራርጦም መሬት ላይ የሚበትነው ታች ያለው ቄሮ፣ የሴትን ጡት የሚቆርጥ ታች ያለው ቄሮ ምንድን ነው የሚያገናኛቸው? What's the glue? ጥላቻ ብቻ ነው ወይ ያለ እንደሆነ አይደለም። ጥላቻ ብቻ አይደለም። ቅድም ያልኩት እዚህ ላይ ነው ቁልፉ ነጥብ። ላይ ያለው አመራር፣ አሁን ይህን የቀረውን ቄሮ ለሁለት መክፈል አለብን። ላይ ያለውን አመራሩንና ታች ያለውን ትእዛዝ ሰጪውና ትእዛዝ ተቀባዩን። Yes፣ ትእዛዝ የሚሰጠው አካል የራሱ motive አለው። Political motive ነው ያለው። Political motive ብዙ ነገር ልናስቀምጥ እንችላለን። Fundamental of course ጸረ ኢትዮጵያዊነት ነው። ኢትዮጵያን የመበተን ፍላጎት። ታች ያለው ግን ይሄ አሁን እነዛን atrocities የፈጸመው ቄሮ ግን በሁለቱ መካከል ያለው glue ሁለቱን አብሮ የሚያስኬዳቸው ገንዘብ ነው። ገንዘብ ነው በሁለቱ መካከል ያለው። ገንዘቡን ካወጣነው፣ ገንዘቡን ካደረቅነው፣ ማድረቅ ከተቻለ ትእዛዝ ሰጪውና ትእዛዝ ተቀባዩ ይለያያሉ። Coherent በጥላቻው ብቻውን ብቻውን glue ሆኖ አጣብቋቸው አያስቀጥላቸውም። ትእዛዝ ተቀባይና ትእዛዝ ሰጪና ትእዛዝ ተቀባይ አያደርጋቸውም። ጥላቻ ብቻ ይሄን አያደርግም። ትእዛዝ ሰጪና ተቀባይ ያደረጋቸው ገንዘብ ነው። Financial motive ነው። እና ከዚህ አኳያ ይሄንን አደጋ ከስር መሰረቱ፣ አሁን ቅድም እንዳልነው የጄኖሳይድ አደጋ ከስር መሰረቱ ለማድረቅ ገንዘቡን፣ we have to go after the money። በቃ chase the money እንደሚሉት ፈረንጆች ማለት ነው። ለዚህ ነው የዚህ የሽብርተኝነት ፍረጃው የሚያስፈልገው። በቃ ሌላው ትርፍ ነው። እውነት ለመናገር ብየዋለሁ፣ ጽፌዋለሁ፣ ግን እኔ በስሜት ሸፍኘዋለሁ እና ከዚህ አኳያ አሁን ከገለጽኩላችሁ አኳያ የቀረ ነገር ሊኖር የሚችለው አሁን ትንሽ ማብራሪያ የሚያስፈልገው ሁለተኛው motive ቅድም እንዳልኩት የቄሮ አንዱ power የሚመጣው ከመንግስት ጋር ካለው relationship ነው። Sponsored ነው። በነገራችን ላይ መንገድ ሲዘጉ እኮ በአይናችን አይተናል። ፖሊስ ጎናቸው እኮ ቆሟል። ፖሊስ አጅቧቸው ነው መንገድ የሚዘጉት። እንግዲህ ፖሊሱን ማን ነው የሚያዘው? ፖሊሱን ማን ነው የሚያዘው? አሃ፣ ፖሊሱ ማን ነው የሚዘጋው? ላይ ድረስ ይሄዳል። በነገራችን ላይ ፖሊሱ ላይ ድረስ ይሄዳል። ላይ ድረስ ይሄዳል። ፖሊስ አጅቧቸው ነው። የእኛ ሰላማዊ ሰልፍ የጠራን ጊዜ ከክልል ከደጀን ወደ ጓጽዮን የሚመጣውን መንገድ የዘጉ ቄሮዎች ጎናቸው ፖሊሶች ነበሩ፣ አጅቧቸው ነበር። እንደውም ኃይል ተጨማሪ ሆኗቸው ነው። በነገራችን ላይ እነዛን ወጣቶች የሚመጡት በአውቶቡስ የሚመጡት እኛ ስልክ ይደውሉ ነበር። እኔ የሚሰራው ኢትዮጲስ ጋዜጣ ላይ የሚመጡት በአውቶቡስ የሚመጡት ተሳፋሪዎች ይበቋቸው ነበር መንገዱን ለማስከፈት። ከአቅማቸው በላይ አልነበሩ። ከአቅማቸው በላይ አልነበሩ። ይችሉ ነበር። በተለይ አውቶቡሶቹ ሲጠራቀሙ አታሳልፉም፣ አታልፉም ብለው አውቶቡሶቹ ሲጠራቀሙ ውስጥ ያሉት እኛ እናስከፍተዋለን፣ ምንድን ነው ችግሩ ማለት ይችሉ ነበር፣ ብለውም ነበር። ቢሞክሩም መንገዱን ያስከፍቱት ነበር። እዛ ሁለቱም እኩል ዜጎች ቢሆኑና ታልፋለህ አታልፍም በራሱ ሀገር ላይ በገዛ ሀገሩ ላይ የዚህ issue ቢሆን ኖሮ በአውቶቡስ ላይ የተሳፈሩት መንገዱን ለማስከፈት ወኔ አላነሳቸውም። ይህም በእርግጠኝነት እነግራቸዋለሁ። ወኔ አላነሳቸው። ወኔ ስላነሳቸው አይደለም ዝም ብሎ የተመለሱት። ወርደው ይተናነቋቸው ነበረ። ይሄም አደጋ ስለነበር ነው ፖሊስ እንዲቆም የተደረገው። ፖሊስ ካለማ መንግስት ነው። ስለዚህ ተመልሷል፣ ወደ መጣበት ወደ ደጀን ተመልሷል። እግዚአብሔር ይስጣቸው፣ ህግ አክብረዋል። ህግ አክብረዋል። እንደዚህ አይነት collusion፣ እንደዚህ አይነት መሰባጠር፣ እጅና ጓንት መሆን ነገርን ነው በሽብርተኝነት መፈረጁ የሚያስቀረው። በጀዋዲን ሱዳን ውስጥ በጀዋዲን ሚሊሻና በሱዳን መንግስት መካከል እንደዚህ አይነት መናበብ ነበረ። ጀዋዲን terrorist list ውስጥ ሲገባ ይሄን ሲያደርጉ የነበሩ ባለስልጣናት እየተመዘዙ እየተመረጡ እንዲከሰሱ sanction ም impose እንዲሆንባቸው ነው የተደረገው። እንዳይንቀሳቀሱ ነው። አንዱ አልባሽር ነው፣ ታስታውሱ እንደሆነ እንደ ኢትዮጵያ እንኳን ሲመጣ ሌላ ቦታ አይሄድም። ቶሎ ደርሶ እንደው እየተጠራጠረ ነው ተመልሶ ቶሎ ካርቱም የሚሄደው። ሌሎቹም በተዋረድ ያሉ ባለስልጣናት እንደዚሁ አይነት sanction impose ሆኖባቸው ነበረ። ገንዘብ እንዳያዘዋውሩ፣ ልጆቻቸውን አውሮፓ ልከው ማስተማር እንዳይችሉ ተደርገው ነበረ። በጣም painful ነው። በነገራችን ላይ በባለስልጣናት ላይ imposed የሚሆን sanction በጣም painful ነው። መከራቸውን ነው የሚያበላቸው። ያው የተመቻቸ ኑሮ ስለለመዱ ማለት ነው። ውጭ ሄደው ሚስቶቻቸውን ውጭ ልከው በቀላሉ shop ማስደረግ የማይችሉበት ደረጃ ነው የሚደርሱት። እና በሽብርተኝነት መፈረጁ የሚጠቅመን አንዱ ነገር ከመንግስት በኩል ያለው የመንግስት ቅድም ብየዋለሁ፣ indifference እንበለው፣ collaboration እንበለው፣ የተለያየ ስም ልንሰጠው እንችላለን። Anyway መንግስት ግን አሁን ያለው አይነት relationship ከቄሮ ጋር አይኖረውም። ይገደዳል። Actually የኢትዮጵያ መንግስት ይገደዳል፣ ይገደዳል። ግዴታ ውስጥ ነው የሚገባው። የዓለም አቀፉ ማህበረሰብ terrorist ብሎ designate ካደረገው ይሄ ራሱን ቄሮ ብሎ የሚጠራው ቡድን የኢትዮጵያ መንግስትም terrorist ብሎ designate ለማድረግ ይገደዳል። ገብቶ እንዳፈለጉ ገብቶ ከሀገር መውጣት የለም። ከሀገር ውስጥ ገብቶ እንዳፈለጉ መውጣት የለም። ያቺ ይቆማል። ገንዘብ ከዚህ ቁጭ ብሎ መላክ ይቆማል። ሄዶ መካከለኛው ምስራቅ፣ ከዛ ነው የሚመጣው ገንዘቡ። በነገራችን ላይ ሄዶ ከመካከለኛው ምስራቅ ገንዘብ ይዞ መምጣት አይቻልም። ራሳቸው መካከለኛ ምስራቅ ያሉ አሁን ፋይናንስ የሚያደርጉ የእኛን ሀገር instability finance ሲያደርጉ የኖሩ፣ ባለፉት 50ና 60 ዓመታት የኖሩት እንኳን ጨው ለራስህ ስትል ጣፍጥ ነውና በ terrorism designate ለሆነ ድርጅት ነጋሪ ሳያስፈልጋቸው ገንዘብ መስጠት ነው የሚያቆሙት። ለምን? እነሱ ላይ የሚያመጣው ጣጣ ከባድ ነው። ነጋሪም አያስፈልጋቸው፣ አክ ብለው ነው የሚተፉት። ለምን? ከአንድ በ terrorism designate ከሆነ ድርጅት ጋር መገናኘት ማለት ጣጣው ብዙ ነው። ብዙ ጣጣ ነው የሚያመጣባቸው። በተለይ በተለይ ኪሳቸው ላይ ነው። ኪሳቸው ላይ፣ ገንዘባቸው ላይ፣ የሚወዱት ነገር ላይ ማለት ነው። የሚጫወቱበት ነገር ላይ ማለት ነው። ብዙ ጣጣ ነው የሚያመጣባቸውና የፍረጃው በጣም በጣም አስፈላጊ ነው። ይህንን ቅድም በገለጹት መልክ ልቦናቸው የታወሩ ሰዎች በሀገራችን ላይ እንዳንዣብብ ያደረጉትን አደጋ ለመዋጋት ትልቅ መሳሪያ ይሆናል። Of course ይሄንን ስል በዚህ መንገድ ይሄንን ችግር ሙሉ ለሙሉ በዚህ መንገድ ብቻ እንፈተዋለን ማለት አይደለም። ግን አንድ ትልቅ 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 ግብአት ነው የሚሆነን። Ultimately እኛ ነን መፍትሄው፣ እኛ ነን መፍትሄው። እኛ መደራጀት አለብን። አሁን ራሱን ቄሮ ብሎ ከሚጠራው ቡድን እኛ ነን ተደራጅተን ራሳችንን መከላከል ያለብን። እኔ international community ው ለእናንተ plausible የመሰለኝን argument አቀረብኩላችሁ እንጂ primary responsibility እነሱ ነው ማለት አይደለም። አይደለም። እነሱ designate አደረጉትም አላደረጉትም እኛ አፈር ቧጠንም ቢሆን ታግለን ቄሮ neutralize ማድረጋችን አይቀርም። አግዙን ነው የምንላቸው። ብቻችንንም ቢሆን፣ ብቻችንንም ቢሆን solve እናደርገዋለን። ቄሮ መጨረሻ ላይ አፈር በዋጠን ነው የምላችሁ። አፈርም ቢያስቧጥጥ። በጣም ይቅርታ አልጨረስኩም። ረዥም አለን presentation ግን ልተወው። ለምን ጊዜያችንን እንትን ላለው በገና ግማሽ ላይ ስደርስ ነው ለማቆም እገደዳለሁ። አከብራለሁ። ይቅርታ እጠይቃለሁ። በዛውም የመድረኩ መሪ። ለማናቸውም እኔ ወደዚህ ስመጣ ያልኩት አንድ ነገር ነበር። ከቀበሮ ጉድጓድ ሪፖርት ላደርግላችሁ ነው የመጣሁት ብዬ ነበረ። ይሄ ነው የዋናው ከቀበሮ ጉድጓድ ያለው ዋናው ሪፖርት ይሄ ነው። ይሄ ነው እና ካሳመናችሁ አሁን ያቀረብኩት ነገር plausible ሆኖ ካገኛችሁት፣ reasonable ሆኖ ካገኛችሁት፣ ይሄ የሀገራችንን ጉዳይ እንደውም እንደ ማዕዘን እንድትወስዱ ትፈልጋለሁ። የማያባብስ ከመሰላችሁ፣ የማያባብስ ከመሰላችሁ ኮሚቴውን እናቋቁምና ዓለም አቀፉ ማህበረሰብ በ terrorism designate እንዲያደርግልን እንጠይቀው ብዬ ጠይቃችኋለሁ። አመሰግናለሁ ስላዳመጣችሁኝ። እግዚአብሔር ይስጣችሁ።
እስክንድርን ከልብ እናመሰግናለን። እንግዲህ ያው።